ጤና ይስጥልን ውድ የፍቱን ቻናል ተከታታዮቻችን፣ በዛሬው መሰናዷችን ይዘንላችሁ የቀረብነው የሬት አስገራሚ ተፈጥሯዊ ጥቅሞችን ነው። ተከታተሉ። በሬት ቅጠል ውስጥ ያለው ጄል ለቆዳና ለፀጉር ጥሩ በሆኑ ንጥረ ነገሮች፣ ማዕድናት እና ቫይታሚኖች የተሞላ በመሆኑ ዘርፈ ብዙ ጠቀሜታዎች እንዳሉት ብዙ ጥናቶች ይናገራሉ። ከብዙ በጥቂቱ ይዘንላችሁ ቀርበናል። ተከታተሉ። አንደኛ፣ ብጉርን ይቀንሳል። ሬት የተፈጥሮ ጸረ ባክቴሪያን የያዘ ሲሆን ብጉር እንዲከሰት የሚያደርገውን ባክቴሪያ ለመዋጋት ይረዳል። አዲስ ህዋሳትም እንዲያድጉ በማነቃቃት ብጉርን የማዳንና የቆዳ መቆጣትን የመከላከል ባህሪያት ስላለው ቆዳ በፍጥነት እንዲድን እና የቆዳ መቆጣት እንዲቀንስ ይረዳል። አጠቃቀም፦ አንድ የሻይ ማንኪያ የሬት ጄል፣ ግማሽ የሻይ ማንኪያ ማር እና የሎሚ ጭማቂ ደባልቆ መቀባት፣ ለ15 ደቂቃዎች አቆይቶ መታጠብ። ጥሩ ውጤት ለማግኘት ይህንን መዋቢያ በሳምንት አንድ ጊዜ ቢጠቀሙ ይመከራል። ሁለተኛ፣ ያለ ዕድሜ የማርጀት ምልክቶችን ይከላከላል። የማርጀት ምልክቶችን እንደ መሸብሸብ፣ ቀጭን መስመሮችን እና የቆዳ መርገብ ከእድሜ ጋር የሚከሰቱ ናቸው። ነገር ግን በሆነ ወቅት እነዚህ ምልክቶች ቀድሞ ይከሰታሉ። የሬት ጄል በጥልቅ ወደ ቆዳ ውስጥ በመዝለቅ እርጥበቱን መቆጣጠር ይችላል። እንደ ቫይታሚን ኤ፣ ቢ፣ ሲ እና ኢ የሆኑ ንጥረ ነገሮችን የተሟላ ምንጭ ስለሆነ ቆዳውን ይመግባል። ጄሉ የቆዳ ድጋሚ ማደግን የሚያነቃቃውን polysaccharide ን የያዘ ነው። በማረጋገጫ ላይ የተመረኮዘ አጋዥ እና አማራጭ ሕክምና ላይ የታተሙ የ2013 ጥናት እንደገለጸው ያለ ዕድሜ የማርጀት ምልክቶችን ለመዋጋት አስፈላጊ የሆኑ ንጥረ ነገሮችን በመያዝ የትኩስ ሬት ጄል የቆዳን የመሸብሸብ እና የእርጥበት ባህሪያቶችን ሲያሻሽል ታይቷል። በጥናቱ እንደተገለጸው የሬት ተክል ጸረ oxidant፣ ጸረ የቆዳ መቆጣት እና አልትራቫዮሌትን የመጠበቅ ባህሪያቶች ላይ እያመጣ ያለው ውጤት ተስፋ የሚሰጥ ነው። የፊት የሬት ማስክ አሰራር፦ አንድ የሻይ ማንኪያ ትኩስ የተቆረጠ የሬት ጄል፣ አንድ የሻይ ማንኪያ የተፈጨ አጃ እና ግማሽ የሻይ ማንኪያ የወይራ ዘይት በውስጡ ይደባልቁ። ይህንን ውህድ በፊቶ እና በአንገቶ አካባቢ መቀባት፣ ለ30 ደቂቃዎች ማቆየት። ከዚያም በእርጥብ እጆ በቀስታ ውህዱን ማስለቀቅ። በመጨረሻም ፊትዎን እና አንገትዎን በቀዝቃዛ ውሃ ይታጠቡ። ይህንን መዋቢያ በሳምንት አንድ ጊዜ ቢጠቀሙ ይመረጣል። ሶስተኛ፣ በፀሐይ የተቃጠለን ቆዳ ያክማል። የሬት የማቀዝቀዝና ቆዳን ከመቆጣት የመከላከል ባህሪያቶች የቆዳን የፀሐይ ቃጠሎን ለማከም ይረዳል። በተጨማሪም ጄሉ የቆዳን የፀሐይ ቃጠሎን ለመፈወስ አስፈላጊ የሆነውን የቆዳ እርጥበት ደረጃ ለማቆየት ይረዳል። ሬት የማይፈለጉ በፀሐይ የጠቆሩትን ለማጥፋት ውጤታማ ነው። በቆዳ ፋርማኮሎጂ እና ፊዚዮሎጂ ውስጥ የታተሙ የ2008 ጥናት እንደሚያስረዳው የሬት ጄል አንዳንድ ጸረ የቆዳ መቆጣትን ውጤቶችን የሚያሳይ ሲሆን የቆዳ የመቆጣትን ሁኔታዎች እንደ በአልትራቫዮሌት አማካኝነት የሚመጣውን የቆዳ መቅላት ከላይ በማድረግ ለማከም ይጠቅማል። በፀሐይ የተቃጠለን ቆዳ ለማከም የሚረዳ የሬት ማስክ አሰራር፦ 2 የሻይ ማንኪያ የሬት ጄል፣ ግማሽ የሎሚ ጭማቂ ይደባልቁ። በክብ እንቅስቃሴዎች በፀሐይ በተቃጠለበት ቦታ ላይ ይሹት። ለ15 ደቂቃዎች ይተዉት እና በቀዝቃዛ ውሃ ይታጠቡ። ለሶስቱም አይነት ማስክ ለመስራት ግብአቶች ከሌሉን እንደ አማራጭ አዲስ የተቀጠፈ የሬት ጄልን በተጎዳው ቦታ ላይ በቀጥታ መቀባትና ከ10 እስከ 15 ደቂቃ በመቆየት በቀዝቃዛ ውሃ ይታጠቡ። ውድ የፍቱን ቻናል ተከታታዮቻችን፣ ምንጊዜም ቢሆን ከተባለው ልክና መጠን መጠቀምዎን አይዘንጉ። ስለተከታተላችሁን ከልብ እናመሰግናለን። እስካሁን የፍቱን ቻናል ቤተሰብ ካልሆኑ subscribe የሚለውን እና የደውል ምልክቱን በመጫን ቤተሰብ ይሁኑ። ቪዲዮቻችንን ከወደዳችሁት like ያድርጉ።